ያው እኔም ቲክቶክ አንድ ቀን አልገባሁም በዛ የተነሳ ባለፈው ከትላንት ወዲያ ማለት ነው። ግን ትላንትም ዛሬም በአካል ሄጄ ላላጽናናው እዚህ እናንተን ማስተማር መቅረቴ ትርጉም የለውም በሚል ነው እየገባሁ ያለሁት እንጂ አንድ ሁለት ሶስት ቀን ከእሱ ጋር ብሆን ደስ ይለኝ ነበር። ግን ያው በአካል አንገናኝም፣ ምንም ትርጉም የለውም። ስለዚህ ያው ሁላችንም መሄዳችን ስለማይቀር ባለው ሁኔታ እያጫወትን ጊዜውን የተጠቀምን እንሂድ በሚል ነው። ራሳችንን ለመቀየር፣ እሺ፣ ለመኖር የተለያዩ ነገሮች ለማሟላት፣ okay፣ ለዱንያ ጥቅም፣ እሺ፣ መሪ አስተካኪ ለመለወጥና ለተሻለ ህይወት፣ እሺ፣ ገንዘብ የምትሰሩት ለምንድን ነው? ለምንድን ነው? ለምንድን ነው? እስቲ ለምሳሌ ትንሽ ጨመር ላርግላችሁ፣ ጨመር ላርግላችሁ። በጣም ጥሩ እየሄዳችሁ ነው። ጨመር ላርግላችሁ። አካውንታችሁ ውስጥ አሁን በቃ የምትፈልጉት ያህል ገንዘብ ቢኖር አሁን ያላችሁበት ቦታ እንትን ትላላችሁ። አንቺ ለመሞት ያብቃሽ እንጂ ችግር የለውም። ሌይላ ሌይሉ፣ አንቺ ለመሞት ያብቃሽ እንጂ ችግር የለውም። እኔ ስራዬን እቀጥላለሁ። እዚህ ጋር በግማሽ ጎኔ እያለቀስኩኝ በግማሽ ጎኔ እንትን እላለሁ፣ እቀብርሻለሁ። ምንም ችግር የለውም። ቀድመሽ ሙቺ እንጂ ሰደቃሽ ይውጣ ብሏል። አንቀመጥም። እሺ እኮ ማትቀመጡ ከሆነ ምን አገኛችሁ ማለት ነው? አሁን እሷ ጋር መልሱን እሱ ጋር እንድታያይዙ ነው የምፈልገው። መልሱን ከእሱ ጋር እንድታያይዙ ነው የምፈልገው። እሺ፣ ጥያቄው ላይ ትኩረት አድርጉ። ቤተሰብ አለማስጨነቅ አይደለም፣ አይደለም፣ አይደለም። ጠበቃችን አይደለም፣ የቃል አቀባይ አልቀጥልም። እሺ ማትቀጥሉ ከሆነ ለምንድን ነው ስራው የምትለቁትና የራሳችሁን የሆነ ነገር እንትን የምትሉት? ለምንድን ነው ስራው የምትለቁት? ንገሩኝ። ስራው ምን ስላረጋችሁ ነው የምትለቁት? ገንዘብ አስገኘላችሁ አይደለ? ቶሎ በሉ፣ ቶሎ በሉ። ለምንድን ነው ገንዘብ የምትሰሩት? ለምንድን ነው ገንዘብ የምትሰሩት? ገንዘብ ለምንድን ነው የምትሰሩት? ችግሬን መቅረፍ ሮዚ። እሺ፣ ሌላ፣ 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 ሌላ። ህልሜን እንዳደርግበት እውን እንዳደርግበት ነው። እሺ፣ ነገር ስላገኘው፣ የማደርግበት ነገር ስላገኘው ላስተካክልልሽ አማርኛውን። መልካም። እስቲ ሌላ፣ ሌላ፣ ሌሎቻችሁ ቶሎ በሉ። ዛሬ አጠር አድርጌ አሪፍ መርፌ ነው የምወጋችሁ። በቃ እንግዲህ ጥጧን ሳትለቁ ወደ ቤታችሁ ትሄዳላችሁ። ወደ ተሻለ እንሄዳለን እኮ ትሄዳላችሁ እኮ አስፈላጊ ስለሆነ መልስ አይደለም። አስፈላጊ ስለሆነ መልስ አይደለም። ለምን ምክንያት ስለሚያስፈልገን መልስ አይደለም። መልስ አይደለም። የሚያስፈልጋችሁን ያህል ገንዘብ አገኛችሁ አልኳችሁ እኮ። የሚያስፈልጋችሁን ያህል ገንዘብ አገኛችሁ። ከዛ በኋላ አሁን ያላችሁበት ስራ ላይ አትቀጥሉም። ለምንድን ነው የማትቀጥሉት? ለምንድን ነው የማትቀጥሉት? አዎ ግን ዋጋ እያስከፈለና ራሳችን እየጎዳን ስለሆነ የተሻለ ለውጥ ለመለወጥ እኮ ለምንድን ነው ይሄኛውን ስራ የምትለቁት? ገንዘብ እያስገኘላችሁ አይደለ? የኔን ህይወት ለማስተካከል፣ ለለውጥ፣ ለስኬት፣ ለዓላማ ለመኖር፣ መልካም ለመለወጥ። እሺ፣ እመጣላችኋለሁ። አብሽሩ፣ አብሽሩ፣ አብሽሩ። አሁን ያላችሁበት ቦታ ምን ሆናችኋል? እሺ ደግሞ እስቲ ጨመር ላድርግላችሁ መልሱን እንድታገኙልኝ ማለት ነው በራሳችሁ። ለተሻለ ስኬት፣ መልካም ለመኖር፣ አገር ለመግባት አይደለም፣ አይደለም፣ የራሴ የሆነ ድርጅት ለመክፈት፣ ደስተኛ ስላልሆንበት። እሺ ደስተኛ ያልሆንሽበት ጥሩ ነው። አሁን ደስተኛ ያልሆንሽበት ምክንያት ምንሽን ስለያዘብሽ ነው፣ ስለወሰደብሽ ነው ወይም ስለወሰደብህ ነው? እስቲ እንደዚህ ላስጠጋችሁ ወደ ጥያቄ ወደ መልሱ። ከዚህ የተሻለ ቦታ ስለሚገባኝ። ከዚህ የተሻለው ቦታ የሚገባሽ ምን ስለሆነ ነው? ያ የሚሻለው ቦታ ምን ስለሆነ ነው? አሁን እየሰራው ነው የምኖረው እንጂ ነፃነቴን። ጀግና፣ በቃ ይሄን ነው የምፈልገው። አጭርና አጭር አንድና አንድ መልሱ እነኚህ ጥሩ ቦታ ለመድረስ፣ የተሻለ ቦታ ምናምን፣ ቤተሰብ ለማስደሰት ሁሉ ነገር ማለት ነው። ገንዘብ ኖራችሁ አሁን ቤተሰብ እያስደሰታችሁ ነው። እስቲ በየወሩ ትልካላችሁ። ቤተሰብ እያስደሰታችሁ ነው። ምን ይሏችኋል ቤተሰቦቻችሁ? ልጄ አትመጪም፣ መቼ ነው የምታገቢው? ተግባባ። ለምን አሁን ማግባት ያልቻላችሁት ለምንድን ነው? አሁን ማግባት ያልቻላችሁት እዛ ቦታ ላይ መስራት ስላለባችሁ ነው አይደለም? ስለዚህ አሁን ገንዘብ የምትሰሩት ነፃ ለመሆን ነው። ነፃነት እንዲኖራችሁ። ቢዝነስ ዓላማው ምንድን ነው ብለናል? ገቢ ማምጣት ነው። ተግባባን? ገቢ ማምጣት ነው ብለናል አይደል? ትላንትና። አሁን ገንዘብ የምትሰሩት ደግሞ ለምንድን ነው ሲባል አንድና አንድ ነው። ይኸውላችሁ ወደ ቢዝነስ አልመጣውም። አጠቃላይ ነው። ገንዘብ ጊዜያችሁንም ሸጣችሁ ሊሆን ይችላል። አሁን እንደምትሰሩት ቢዝነስ ውስጥ ገብታችሁም ሊሆን ይችላል። የሆነ ቤት ንብረት አከራይታችሁም ገዝታችሁም ሸጣችሁም ሊሆን ይችላል። በምንም በኩል ገንዘብ ለምን እንደምትሰሩ ነው የጠየቅኳችሁ እንጂ ቢዝነስ አላልኩም። ቢዝነስና ገንዘብ ይለያያል። መልካም፣ መልሱ ምንድን ነው? ሰው ገንዘብ የሚሰራው ለአንድና ለአንድ ነገር ብቻ ነው፣ ነፃነቱን ለማግኘት ነው። ከዛ በስሩ የሚመጡ ሌሎች ሶስት ነገሮች አሉ። ከነፃነቱ ቀጥለው አብራራቸዋለሁ። እሺ ተግባብተናል። በነፃነቱ ላይ ተግባብተናል። ግን በነፃነቱ ላይ ተግባብተናል። መጀመሪያ እሱ ላይ እንትን እንበል። በነፃነቱ ላይ ተግባብተናል። ገንዘብ ሲኖራችሁ፣ የሚያስፈልጋችሁ ያክል ገንዘብ ሲኖራችሁ ነፃነት ይኖራችኋል አይኖራችሁ? በእሱ እንግባባ መጀመሪያ። እሺ ተግባብተናል። ለምን መሰላችሁ? ይሄ የኔ ሐሳብ ነው። የኔን እይታ ማይቀበል ሰው ሊኖር ይችላል። እየተግባባ እንዲሄድ ፈልጌ ነው። እሺ አልገባኝም። አሁን የመጣሽው አሁን ስለሆነ ይሆናል ያልገባሽ። ምንድነው ጥያቄው? ገንዘብ እኔ አልገባኝም። ምክንያቱም ገንዘብ እያለ ነፃነት ያለው አለ። እያወራው ያለሁት ስለ ሌሎች ሰዎች አይደለም፣ እዚህ ጋር ስላላችሁ ሰዎች ነው። ተግባባን? እዚህ ጋር ስላላችሁ ሰዎች ነው። ገንዘብ አሁን ስለ ሰዎች ሌሎች ሰዎች ተውና ስለ ራሳችሁ ብቻ አስቡ። እሺ ስለ ራሳችሁ ብቻ። እኔን ራሴን ነው የማናግረው እኔ፣ እናንተም ራሳችሁን አናግሩ። ገንዘብ ባይኖራችሁና ቢኖራችሁ ብላችሁ አስቡ። ቢኖራችሁ ነፃነት ይኖራችኋል። የምትፈልጉትን ታረጋላችሁ፣ ወደምትፈልጉት ቦታ ትሄዳላችሁ አይደለ? ገንዘብ ስላላችሁ ማለት ነው። በምትፈልጉት ሰዓት ትተኛላችሁ፣ በምትፈልጉት ሰዓት ትነሳላችሁ። በፈጣሪ ፍቃድ ጤነኛ ስትሆኑ ማለት ነው። ነው አይደለም? ባይኖራችሁ ግን ተነስታችሁ የምትፈልጉት ቦታ ትሄዳላችሁ? አትችሉም። ምንድን ነው የምትሆኑት? ወይ ለማኝ ነው የምትሆኑት፣ ከሰው ጠባቂ ነው የምትሆኑት። ተግባባን? ወይ ደግሞ ሌላ ነገር ነው የምትሆኑት። ስለዚህ አሁን ገንዘብ አላችሁ ማለት ነፃነት አላችሁ ማለት ነው። በቃ የሰው ልጅ ገንዘብን የሚሰራው በነፃነት ራሱ የሚፈልገውን ዳቦ፣ እንጀራ፣ ሽሮ፣ ስጋ መርጦ ለመብላት፣ የሚያስፈልገውን ለመልበስ፣ ቤተሰቦቹን ለመንከባከብ፣ ተግባባን? በቃ የሚያስፈልገውን ነገር በሙሉ ለማድረግ ነው። አሁን ትልቁ ነገር እንድትረዱኝ የፈለግኩት እቺን point ከተግባባን በኋላ፣ ተግባብተናል? ተግባብተናል? ሀያት ንገሪኝ፣ ተግባብተናል ወይስ እንደገና ልጨምርልሽ የተወሰነ ሀሳብ? ግልጽ ነው? ግልጽ ነው። እንኳን ደህና መጣችሁ ሁላችሁ። ጻፊልኝ። ሌሎችን ሰዎች እርሷቸው፣ ስለ ራሳችሁ ብቻ አስቡ። እዚህ ጋር አሁን እኔ ሳወራ እኔን ነው እያናገረ ያለው እያላችሁ ስለ ራሳችሁ ብቻ አስቡ። እናንተ የሚሰማችሁን ስሜት፣ እናንተ ጋር ያለውን ነገር። አሁን እዚህ ጋር የምንፈልገው ሌላ ሰው አይደለም። ስለ ሌላ ሰው አይመለከታችሁም። እዚህ ጋር አሁን በምናነሳው ነጥብ እናንተና እናንተን ነው። ተግባባን? ስለ ቤተሰብ ሳወራ ስለ እናንተና ስለ እናንተ ቤተሰብ ነው እንጂ ስለ ሌሎች ሰዎች ቤተሰብ አይደለም። ራሳችሁ ጋር ያለውን ነገር ስትጨርሱ እና የራሳችሁን መስመር ማስያዝ ስትችሉ፣ ተግባባን? ወይንም ደግሞ ሌሎች ሰዎች ህይወት ላይ የሆነ ነገር መስራት ስትፈልጉ ወደዚህ አይነት ሀሳብ ትገባላችሁ። እኔን ይመለከተኛል ወይ? አዎ፣ የሚመለከተኝ ከሆነ ምንድነው የማደርገው? ይሄ ነገር እኔ ጋር እንዴት ነው የሚሰራው? እንዴት ነው ያለው? ያንን ነው የምናስበው ማለት ነው። ስለዚህ አሁን በአጭሩ ምንድን ነው ገንዘብ የምንሰራው አንድና አንድ ነው፣ ነፃነት ለማግኘት ነው። ነፃነት ካገኛችሁ በህይወት ላይ፣ በደንብ አዳምጡኝ። ነፃነት ካገኛችሁ በህይወት ላይ አንደኛ ጨማሪ ትሆናላችሁ እንጂ ጠባቂ አትሆኑም። ጨማሪ ትሆናላችሁ እንጂ ጠባቂ አትሆኑም፣ ወይንም ጭማሪ አትሆኑም። ከቤተሰባችሁ ጀምሮ እስከ ዓለም ድረስ ማለት ነው። እዚች ምድር ላይ ጨማሪ ትሆናላችሁ እንጂ ጭማሪ አትሆኑም፣ ወይንም ደግሞ ጠባቂ አትሆኑም። ምን ከሆነ? ነፃ ከሆናችሁ። ምን ሰርታችሁ? ገንዘብ ሰርታችሁ። በደንብ አዳምጡኝ። ገንዘብ ለሚገዛው ነገር ብቻ ነው እያልኳችሁ ያለሁት። በገንዘብ መገዛት የሚችሉ ነገሮች አሉ፣ process አላቸው። ስለ process ኡ አይደለም እያወራን ያለ ነው። እያወራን ያለ ነው ግርድፍ ሀሳቡን ነው፣ ዋና ዋናውን ማለት ነው። ግልጽ ነው አይደለ? አተገባበሩ ሌላ ጉዳይ ነው። አሁን ለምሳሌ ስቀጥል ሳብራራላችሁ ገንዘብ ካላችሁ ነፃነት፣ ገንዘብ የምትሰሩት ነፃነታችሁን ለመግዛት ነው። ነፃነታችሁን ከገዛችሁ ጨማሪ ትሆናላችሁ እንጂ ጭማሪ አትሆኑም። አንድ። ሁለተኛ ደግሞ የህልማችሁን ህይወት ትኖራላችሁ፣ የምትፈልጉትን ታደርጋላችሁ፣ ፈጣሪ የፈቀደላችሁን መልካም የሆነውን ሁሉ የምትፈልጉት ቦታ ትሄዳላችሁ። ተግባባን? የሰው ልጅ መሄድና ማድረግ ነው። የሆነ ቦታ ይሄዳል፣ የሆነ ነገር ያደርጋል። ተግባባን? ቤት ውስጥ ሊሆን ይችላል፣ ከቤት ውጪ ሊሆን ይችላል። በምድር ወገብ ላይ ተንቀሳቅሶ መንቀሳቀስ የሆነ ነገር ማድረግ ነው። ስለዚህ ነፃነት ካለው በ24 ሰዓት ውስጥ በፈለገው ሰዓት ይንቀሳቀሳል፣ የፈለገውን ነገር ያደርጋል። ሄዶ ቤት ውስጥ ከሆነ መኝታ ቤት ሲፈልግ ይተኛል፣ ሲፈልግ ሳሎን መጥቶ የሚሰራውን ስራ ይሰራል፣ ሲፈልግ kitchen ይገባል። ውጪም ሲሆን ሲፈልግ ስራ ቦታው ይሄዳል፣ ሲፈልግ ትምህርት ይሄዳል፣ ሲፈልግ የፈለገበት ይሄዳል። ስለዚህ በአጠቃላይ ምንድን ነው? ነፃ ነው ማለት ነው። ነፃነቱን አውጇል ማለት ነው። አሁን እኔ ወዴት ነው እየሄድኩ ያለሁት? እናንተ አሁን ካላችሁበት ቦታ በኋላ ላይ ማዋራት ሀሳብ አለች የምታስተካክሏት። እሷን ካስተካከላችሁ በኋላ ነፃነታችሁን እንዴት ማወጅ እንደምትችሉ ላሳያችሁ ነው እየሄድኩ ያለሁት። Figure out እንድታደርጉ፣ ነገሮችን ማየት እንድትችሉ እና ትኩረት ሰጥታችሁ አዳምጡኝ። እየጻፋችሁ ቢቻል ደስ ይለኛል። የህልማችሁን ህይወት መኖር ከቻላችሁ ይኸውላችሁ ገንዘብ ትሰራላችሁ ነፃ ለመሆን፣ ነፃነትን ለማግኘት በነገሮች ላይ በሙሉ ማለት ነው። ምን ማለት ነው? በራሳችሁ ራሳችሁን ማዘዝ ማለት ነው። ተግባባን? እናንተ የምትፈልጉትን ህይወት መኖር ማለት ነው። የሆነ ሰው በእናንተ ህይወት ገብቶ እንደፈለገ ምን አያደርግም። እዚህ ውጣ፣ እዛ ግባ፣ እንደዚሁን ውጣ፣ ውረድ፣ ተነስ፣ ቁጭ በል፣ ሂድ፣ ተመለስ የሚላችሁ የለም። ማን ነው ራሱን የሚያዘው? እናንተ ናችሁ። ተግባባን? 24 ሰዓታችሁ ላይ ማለት ነው። ስለዚህ መንፈሳዊ ህይወታችሁ ላይ ጠንካራ መሆን ትችላላችሁ። ከፈጣሪያችሁ ጋር ያለው ነገር ጥሩ ይሆናል። ተግባባን? እኔ ነፃነት ሲኖረኝ ነው እንደፈለግኩ አላህን መገዛት ብፈልግ መገዛት የምችለው እንደፈለግኩ ማለት ነፃነቴን ሸጬ፣ ተግባባን? ከዛ በኋላ ጊዜን የሸጥኩላቸው ሰዎች እንደፈለጉ ሲያደርጉኝ ሰላት እንኳን እንዳልሰግድ መከራዬን በል እንደዛ ብል ሰዎቹን አይደለም blame ማድረግ ያለብኝ፣ እነሱ ላይ አይደለም፣ አሰሪዎቹ ላይ አይደለም ጣቴ መቀሰር ያለብኝ። ያ እነሱን ያስጠይቃቸዋል። ሌላ ታሪክ ነው፣ እሱ ሌላ ታሪክ ነው። አሁን ራሴ ጋ ነው ነገሮችን የምጨርሰው። ተግባባን? የምትሰሩት የቢሮ ስራ፣ የቤት ውስጥ ስራ፣ ሌሎች ስራዎች ከዛ ጋር ይጋጩባቸዋል። አዎ፣ እናንተ የመረጣችሁት ነው። ነፃነታችሁን ሸጣችሁታል ማለት ነው። ስለዚህ አሁን እንዴት አድርጋችሁ ነው ይሄንን የምታስተካክሉት? ስለዚህ ነፃ የሆነ ሰው፣ free የሆነ ሰው፣ freedom ያለው ሰው ምን ያደርጋል? የህልሙን ህይወት ይኖራል። የህልሙን ህይወት መኖር የቻለ ሰው ደግሞ ምን ማድረግ ይችላል? ገነትን መግዛት ይችላል። የትኛው ገነት? የሁለቱንም ዓለም ገነት። ተግባባን? ገነት እቺ ባለሱቁ አይደለችም። ገነት ህይወቷ የዚህኛውም ዓለም የገነት ህይወት የሚቀጥለውም ዓለም የገነት ህይወትን መግዛት ይችላል። የህልሙን ህይወት ስለኖረ ያ ሰው ማለት ነው። ተግባባን? እንደሚፈልግ እሱ እንደፈለገው እንደተፈጠረለት ዓላማ ስለሆነ የሚኖረው፣ ህልሙ ዓላማው ላይ ስለሚመረኮዝ፣ ከዓላማው አኳያ የተቃኘ ስለሆነ፣ ተግባባን? መሄጃውም መመለሻውም መምጫውም ማብቂያውም ሁሉ ነገር ከዛ አኳያ የተቃኘ ስለሆነ ምንድነው የሚሆነው? የህልሙን ህይወት ይኖራል። ያኔ ነፃነቱን ያገኛል ማለት ነው። አንዴ ነፃነታችሁን ካወጃችሁ በኋላ የምትፈልጉትን መሆን ትችላላችሁ። የምትፈልጉበት ሄዳችሁ የምትፈልጉበት ሄዳችሁ የምትፈልጉትን መሆን ትችላላችሁ። ተግባባን? እናንተ ሀገራችሁ ላይ ቁጭ ብላችሁ ቱሪስት ተብለው እየመጡ ይሄዳሉ አይደለ? ለምንድን ነው? ለምንድን ነው? ለነሱ ብቻ ነው እንዴ የዚህ ዓለም ህይወት የተፈቀደላቸው? ለነሱ ብቻ ነው እንዴ ገንዘብ ኪሳቸው እንዲገባ የተፈቀደው? ለነሱ ብቻ ነው እንዴ በፈለጉበት ሰዓት ስራ እንዲሰሩ፣ በፈለጉበት ሰዓት እንዲዝናኑ፣ በፈለጉበት ሰዓት የፈለጉትን እንዲያደርጉ የተፈቀደላቸው? አይደለም። እኔና አንቺ ሁላችንም ይሄ ህይወት የተፈቀደ ነው። ነፃነት አለ ከፈጣሪ በኩል እኛ ራሳችንን ነፃነት እስካላሳጣን ድረስ። ስለዚህ ገንዘብ የምንሰራው ነፃ ለመሆን ነው፣ ወይም ነፃነታችንን ለማወጅ ነው። እቺን point በደንብ ያዙልኝ። ሁሌም ስለ ገንዘብ ስታስቡ ስራ ስታስቡ፣ ቢዝነስም ስታስቡ መልሶ የሚያስራችሁ መሆን የለበትም። እሺ፣ መልሶ የሚያስራችሁ መሆን የለበትም። በደንብ አዳምጡኝ። ሁሌም ቢዝነስም ስታስቡ፣ ስራም ስታስቡ፣ በአጠቃላይ ገንዘብ የሚያስገኝ ነገር ስትሰሩ መልሶ የሚያስራችሁ መሆን የለበትም። አንደኛ የሚያስራችሁ አስተሳሰባችሁን የሚያስር መሆን መቻል የለበትም። እናንተ ማሰብ የምትችሉትን ያህል አእምሯችሁ የተሰጣችሁ አእምሮ ማሰብ የሚችለውን ያህል፣ ተግባባን? ማሰብ የሚችለውን ያህል በህይወታችሁ ነገራቶች ላይ ውሳኔ እየወሰናችሁ፣ እያሰባችሁ፣ የተሻለ idea እያመጣችሁ መሄድ እንድትችሉ ያደርጋችሁ። ምን ማለት ነው? No more ቅጥረኛ መሆን ማለት ነው። እድሜያችሁን ለቅጥረኝነት ብቻ የምታዘጋጁት ከሆነ እንደፈለጋችሁ አእምሯችሁ ማሰብ የሚችለውን ነገር ማድረግ አትችሉም ማለት ነው። ግልጽ ነው አይደለ? ማድረግ አትችሉም። ስለዚህ ሁሌም ራሳችሁን ለቅጥረኝነት ከማዘጋጀት በላይ አእምሯችሁን የሚያስራችሁ ያልሆነን ነገር ማሰብ ወይም ደግሞ መመኘት መጀመር መቻል አለባችሁ። ግልጽ ነው ብዬ ተስፋ አደርጋለሁ። መልካም። ስለዚህ ሌላኛው ምንድን ነው? ጊዜያችሁን መልሶ የሚያስርባችሁ መሆን መቻል የለበትም። ሰው ቢታመምባችሁ፣ ሌሎች ነገሮች ቢከሰቱ ፍቃድ የምትጠይቁት አካል ሊኖር አይገባም በህይወታችሁ ውስጥ። በተለይ በተለይ 10 ዓመት፣ 20 ዓመት፣ 5 ዓመት የደከማችሁ እህቶች፣ ወንድሞች ይሄ ነገር ሊያጠቃችሁ አይገባም። መልሶ ደግማችሁ ትላንት የኖራችሁትን ህይወት አሁንም እንዳትኖሩት፣ በስመምን የራሴን ቢዝነስ ልሰራ ነው፣ እየሰራው ነው በሚል ስም ደግማችሁ እንዳትኖሩት በደንብ አድርጋችሁ አስተውሉ። ነፃነት የሚባለውን ነገር የምትፈልጉ ከሆነ የምትሰሩት ነገር ወይንም ደግሞ የሆነ ገንዘብ ማግኘት ስትፈልጉ መልሶ የሚያስራችሁ መሆን መቻል የለበትም። በብዙ ነገር ማለት ነው። በአስተሳሰብ፣ በጊዜ፣ ተግባባን። ልጆቻችሁን ለማሳደግ፣ ከቤተሰባችሁ ጋር ለመሆን፣ እናት አባታችሁን ለመንከባከብ የማይሆን ነገር ውስጥ ገንዘብ ለማግኘት ከዚህ በኋላ ላለመግባት መማር መቻል አለባችሁ። ይሄንን unlock ማድረግ አለባችሁ። ቁልፉን መክፈት መቻል አለባችሁ። እንመጣበታለን process ኡ ላይ። በደንብ ብቻ አዳምጡኝ፣ እናንተ ተከታተሉኝ። ስለመጣችሁ ከልብ አመሰግናለሁ። በደንብ አድርጋችሁ ተከታተሉኝ። Okay። ስለዚህ ነፃነት ከየት ይመጣል? ነፃነት የሚመጣው እንደዚህ ነው። የሆነ ቢዝነስም ሊሆን ይችላል፣ ስራም ትሰራላችሁ። ግን ቅድም ያልኳችሁ የሚያስራችሁ መሆን የለበትም ሙሉ ለሙሉ። ተግባባን። ገቢ ይኖራችኋል። ገቢያችሁ ሲቀነስ ወጪያችሁ እኩል ይሆናል ጥርት ያለ የምታገኙት ሀብት ወይንም ደግሞ የቢዝነሳችሁ ትርፍ ማለት ነው። ነፃነታችሁ እዚህ ላይ ነው የሚመረኮዘው። ከምን አኳያ? ከገንዘብ አኳያ። በደንብ አዳምጡኝ። ከገንዘብ አኳያ ነው እያወራን ያለ ነው። ከገንዘብ አኳያ ነፃነት ከየት ይመጣል ካላችሁ የምታገኙት ገቢያችሁ ምን መሆን አለበት ማለት ነው? ከፍ ማለት መቻል አለበት። ለምን ካላችሁኝ ከገቢያችሁ ላይ ሲቀነስ ወጪያችሁ፣ ወጪ ያለባችሁ አይደለ? Expense ኦች አሉባችሁ። ወጪያችሁ ሲቀነስ እኩል ይሆናል የሚቀረው ወይንም ደግሞ የቢዝነሳችሁ ትርፍ ወይንም የሚኖራችሁ ጥርት ያለ ሀብት ምን መሆን አለበት? ነፃነት የሚሰጣችሁ መሆን መቻል አለበት። በምትፈልጉበት ሰዓት የምትፈልጉበት ቦታ እንድትሄዱ፣ የምትፈልጉትን ነገር ማድረግ ወይንም ማግኘት እንድትችሉ። ግልጽ ነው ብዬ ተስፋ አደርጋለሁ። በምትፈልጉበት ሰዓት የምትፈልጉበት ቦታ መሄድ የሚያስችላችሁን ጥሪት ወይንም ሀብት ወይንም ደግሞ የቢዝነስ ትርፍ ወይም የንግድ ትርፍ ማግኘት ከቻላችሁ፣ ከዛ ነገር ላይ ህይወታችሁን መምራት ከቻላችሁ፣ ከሚገኘው ትርፍ ወይንም ሀብት ላይ እና ጊዜያችሁን እንደምትፈልጉት አድርጋችሁ ፈጣሪ በሰጣችሁ ነፃነት ልክ መጠቀም ከቻላችሁ ነፃነት መጣ ማለት ነው። ግልጽ ነው። ስለዚህ ምክንያቱ ምንድን ነው የሚሆነው? ነፃነት ለማግኘት የሚኖራችሁን ገቢ ማሳደግ ነው። ገቢያችሁን ለማሳደግ ደግሞ የመጀመሪያው ነገር ምንድን ነው? ወጪያችሁን መቀነስ ነው። ወጪያችሁን መቀነስ ነው። ተግባባን? ወጪያችሁ ደግሞ ምንድን ነው? አብዛኞቻችሁ ቢመጣ ረጅም ሊያገለግላችሁ የማይችልን ነገር መግዛት ነው ወጪያችሁ፣ ትልቁ ወጪያችሁ። የተገኘውን ሁሉ ተግባባን። ከጣዕም ጣዕም ያላቸው ነገሮች አፋችሁ ውስጥ የማይቆዩ፣ ስልካችሁ ውስጥ የማይቆይ ካርድ ዝም ብላችሁ ያገኛችሁበት ሰው ጋር የምትደውሉበት፣ ሆዳችሁ ውስጥ የማይቆይ ነገር ደጋግማችሁ በቀላሉ ማግኘት የማትችሉት ግን የሆነ ሰዓት ላይ ትጠልባላችሁ፣ order ታደርጋላችሁ የሆነ ምግብ ጓደኞቻችሁን ለማስደሰት የተለያዩ ሰዎችን ምናምን ለማለት ትጋብዛላችሁ። ደሞዛችሁ እዛ ላይ ያልቃል። የሆነ የሀበሻ ቀሚስ ስታዩ ትገዛላችሁ። የሆነ ልብስ ስታዩ ትገዛላችሁ። እኔ የሚሸጡት አይሽጡ አይደለም እያልኩ ያለሁት፣ እናንተ ስለምትገዙት ሰዎች ነው እያወራሁ ያለሁት። ምክንያቱም ይሄ ነው አንዱ እየገደላችሁ ያለው። ግልጽ ነው። ከቤት ውስጥ አትወጡም፣ ግን ምናልባት ነገ ገና ስታገቡ የምትለብሱትን የቤት ውስጥ ልብስ ባልፊት የሚለበስ ወይ ደግሞ የሆነ ነገር በቃ እሱን ለመሳብ ለመማረክ የሚሆኑ ነገሮችን ከአሁን ጀምራችሁ ትገዛላችሁ። የሚገርመው ግን እናንተ ስታገቡ ፋሽኑ ያልፍባቸዋል እነኛ ልብሶች። እናንተ ራሳችሁ ስታዩዋቸው አንደኛ ሻንጣ ውስጥ ስለምታስቀምጧቸው ይታሻሉ፣ አይጠቅሟችሁ። ወንዶችም ልክ እንደዚሁ ቢዝነስ መስራት እየቻላችሁ ቢዝነስ መስሪያ በሚሆን ብር ስልክ ትገዛላችሁ። አይፎንም በሉት ምንም በሉት ምንም ብዙ ነገሮች አሉ። ስለዚህ አሁን እነኚህ ምን ያደርጋሉ? ወጪያችሁን ያበዛሉ። ወጪያችሁ ከበዛ ከገቢያችሁ ከበለጠ፣ ባለፈው ምን ብያችኋለሁ? የአንዱ ምልክት በቀላሉ ገንዘብ በደንብ መስራት የማይችሉ ወይም ደግሞ ወደ ሀብት መሄድ የማይችሉ ሰዎች አንዱ ችግራቸው ምልክታቸው ምንድነው? ባህሪያቸው የሌላቸውን ገንዘብ ያጠፋሉ ብለናል። ምን ማለት ነው? በዱቤ ሁላ ህይወታቸውን የሚቀጥለውን ወር ይጀምሩታል። የዱቤ ስራ ነው የሚሰሩት። ከዛኛው ወራቸው አሁን እቃ ይገዛሉ። ከዛኛው ወራቸው ወጪ ያወጣሉ። እንደዚህ አይነት ችግር ውስጥ ያላችሁ ሰዎች አላችሁ። ትዕግስት በማጣት ደግሞ ከምትሰሩበት ቦታ እዛው የምትሰሩበት ቦታ እኮ ሰዓት አላችሁ፣ ግን ትዕግስት በማጣት ግዴታ ከሰው መቀላቀል አለብኝ እያላችሁ አመቱን ሙሉ 200 250 ብር የምትከፍሉ ሰዎች አላችሁ። ከደሞዛችሁ አኳያ ሲታይ ብዙ ነው። ብሯ normal ነች፣ ትንሽ ነች። ካለ ከዛ 3 እጥፍ ካላችሁ ከዛ በላይ ለምሳሌ ደሞዛችሁ 1100 1500 ከሆነ እስከ 4000 እስከ 3000 ደሞዝ ቢኖራችሁ 200 ምናምን በወር ማውጣት normal ነው። ግን ካላችሁበት ሁኔታ አኳያ ያንን ማድረግ ተገቢ አይደለም፣ ወይም ደግሞ ሌላ መንገድ መፈለግ ትችሉ ነበር። ጥሩ፣ ይሄ ከሆነ ወይንም ደግሞ ይሄ አቅም እንዲኖራችሁ ገቢያችሁ ከፍ እንዲል ወጪያችሁ እንዲቀንስና እኩል ሲሆን የሚመጣው ትርፋችሁ ወይንም ደግሞ ቀሪ ሀብታችሁ ነፃነት እንዲሰጣችሁ ከፈለጋችሁ፣ አቅሙ እንዲኖራችሁ ከፈለጋችሁ፣ አንደኛ ይሄ እንዲመጣ ነገሮችን አመቻቹ። ተግባባን? ሁለት ነገሮች ያስፈልጋችኋል። አንደኛ የተመቻቸ፣ ሁለተኛ ደግሞ የተጠበቀ ወይም ደግሞ ጥቡቅ የሆነ safety ያለው ነገር ያስፈልጋችኋል። ምንድነው እሱ? አሁን እጃችሁ ላይ ያለ የተመቻቸ፣ ለምን የተመቻቸ? ለማይሆኑ ነገሮች መግዣ ሳይሆን ሌላ ገንዘብ ለማምጣት የተመቻቸ ገንዘብ ያስፈልጋችኋል። አንድ በሉ። ሁለተኛ ንጹህ የሆነ ማሰቢያ አእምሮ ያስፈልጋችኋል። አስተሳሰባችሁ mindset ኣችሁን ማስተካከል አለባችሁ። አመለካከታችሁን ማስተካከል አለባችሁ። ዝግጁ መሆን አለበት። የተመቻቸ ሁኔታ ሊኖር ይገባል አእምሯችሁ ውስጥ። አእምሯችሁን በሌላ ነገር busy አድርጋችሁት፣ ሌላ በሚጎትተው ነገር busy አድርጋችሁት ስለ ገንዘብ ማሰብ ይከብዳል። ምክንያቱም እዛኛው ላይ ጊዜውን ስለሚያጠፋ። ስለዚህ ይሄ ያስፈልጋል። ሁለተኛ ወጥ የሆነ አመለካከት ወይንም ደግሞ ጥብቁ የሆነ ስለ ገንዘብ የሆነ የተጠበቀ፣ የሆነ ሰዓት ላይ ተነስቶ የሆነ ሰው መጥቶ ገንዘብሽን እንደዚህ አድርጊ እንጂ አበድሪኝ፣ እንደዛ አድርጊኝ፣ የሆነ ነገር አድርጊው ምናምን ሲልሽ አንስተሽ የምትሰጪው ወይ አንስተህ የምትሰጥበት ሳይሆን አመለካከታችሁ ወይም እይታችሁ ወይም ትኩረታችሁ ምን መሆን አለበት? ጥቡቅ መሆን መቻል አለበት። በቀላሉ የማይሸረሸር ማለት ነው። ተግባባን? ስለዚህ ይሄ ስሜት ሊኖራችሁ ወይንም ደግሞ ሊሰማችሁ ይገባል ማለት ነው። ለምንድን ነው ይሄንን የምታደርጉት? ወይንም ደግሞ ይሄ እንዲኖር ያስፈለገው ወይንም ይሄ እንዲኖር ይሄ ስሜት እንዲኖራችሁ ለማድረግ ምን ማድረግ አለባችሁ? በትንሹ 3 ወር ወይንም አሪፍ እንዲሆንላችሁ ከፈለጋችሁ በደንብ አዳምጡኝ። በትንሹ 3 ወር ወይንም 6 ወር ሁለት አይነት የምታጠራቅሙት ወይንም ደግሞ የምታዘጋጁት ገንዘብ ያስፈልጋችኋል። ሁለት አይነት፣ አንደኛ ሁለት አይነት ነው። አንደኛ ምንድን ነው? ለ6 ወር የምትዘጋጁበት ወይንም ደግሞ ለ3 ወር የምትዘጋጁበት፣ የምትሰረፉበት ወይንም ወጪ የምታወጡት፣ በራሳችሁ ላይ invest የምታደርጉት። ታዲያ ምግብ ለመብላት ብቻ አይደለም።